ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
የዛሬው የኢትዮ ቢላል ቲዩብ የውስጥ መስመር ዳዕዋ ፕሮግራማችን አርበዒን ሐዲስ በኡስታዝ መሐመድ ፈረጅ ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ውድ የአርበዒን አነወዊያ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬም በአላህ Subhanahu Wa Ta'ala ፈቃድ ስምንተኛውን ሐዲስ እንጀምራለን። አልሐዲሱ አሳሚኑ፣ ስምንተኛው ሐዲስ ይላሉ ኢማም አነወዊ ረሂመሁላህ፣ عن ابن عمر رضي الله عنهما፣ ከዑመር ልጅ ተይዞ ስማቸው አብዱላህ ይባላል። ረዲየላሁ ዐንሁማ፣ አላህ Subhanahu Wa Ta'ala ሁለቱንም ይውደዳቸው፣ አባትንም ልጅንም፣ ሁለቱም ሰሐባ ስለሆኑ። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ Subhanahu Wa Ta'ala መልእክተኛ፣ ቃለ እንዲህ አሉ። ምን ኡሚርቱ ታዝዣለሁኝ፣ አን ኡቃቲለ ናሰ ሰዎችን እንድፋለማቸው፣ ሐታ የሽሀዱ እስኪመሰክሩ ድረስ፣ አላ ኢላሃ ኢለላህ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም ብለው እስኪመሰክሩ ድረስ፣ ወአነ ሙሐመደን ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ ነው ብለው እስኪመሰክሩ ድረስ፣ ወዩቂሙ ሰላተ አምስት ወቅት ሰላትን አስተካክለው እስኪሰግዱ ድረስ፣ ወዩእቱ ዘካተ ዘካት እስኪሰጡ ድረስ፣ ፈኢዛ ፈዐሉ ዛሊከ ይህን ካደረጉ፣ አሰሙ ጠበቁ፣ ሚኒ ከኔ ጠበቁ፣ ዲማአሁም ደማቸውን ጠበቁ፣ ወአምዋለሁም ንብረታቸውንም ጠበቁ፣ ኢላ ሲቀር ቢሐቅ ልእስላሚ እስላም በሚጠይቀው ነገር በስተቀር፣ ወሒሳቡሁም የውስጥ ቀልባቸው ውስጥ ያለው ነገር ውስጣቸው መተሳሰቡ አለላህ ተዓላ በአላህ ላይ ነው፣ አላህ ነው የሚተሳሰባቸው። ረዋሁ ቡኻሪዩ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ናም ይህን ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ ወደኛ ያስተላለፉልን ታላቅ ሰሐቢ ዓብዱላህ ብን ዑመር ይባላሉ። የሰሐባው የዑመር ብን አልኸጣብ ልጅ ናቸው። ዓብዱላህ ብን ዑመር ረዲየላሁ ዐንሁ ለእስላም ብዙ ውለታ ውለዋል። በብዙ ሺህ የሚቆጠሩ ሐዲሶችን ከዘገቡት ሰሃቦች አንዱ ናቸው። ዓብዱላህ ብን ዑመር የበድር ዘመቻና የኡሑድ ዘመቻ ላይ አልተገኙም፣ እድሜያቸው ገና ስለነበረ። የገዝወተል ኸንደቅ የኸንደቅ ዘመቻን ግን ተገኝተዋል። በአራተኛው ወይም በአምስተኛው ዓመተ ሂጅራ በተካሄደው ዘመቻ ተገኝተዋል። የዛኔ እድሜያቸው 15 ዓመት ነበረ። በይዓተ ሪድዋንን ተገኝተዋል። እና አብዱላህ ብን ዑመር ከሰሐባ ውስጥ በፍቅህ በጣም ይታወቃሉ። የፍቅህ ዓሊም ናቸው በመባል ይታወቃሉ። እንዲሁም ደግሞ በጣም ቀልባቸው ለስላሳ የነበረ፣ ከየቲም ጋር እንጂ ብቻቸውን በልተው አያውቁም በመባል የሚታወቁ ሰሐቢ ናቸው። ጠብዓን ስለዚህ ሰሐባ ከዚህ ቀደም ሐዲስ ዘግበውልን ስለነበረ የዛኔም አይተነዋል ታሪካቸውን፣ ለማስታወስ ያህል ነው። የሞቱት በመካ ከተማ ነው። ሲሞቱ እድሜያቸው 73 ወይም 74 ነበር ይባላል። እና ጀዛ አላህ Subhanahu Wa Ta'ala ለኛ ባስተላለፉልን ሐዲስ ኸይር ጀዛ አላህ ይክፈላቸው እያል፣ አላህ ይውደዳቸው እያል ወደ ሐዲሱ ትምህርት እንገባ። ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን እንድፋለማቸው ታዝዣለሁ ማለት ትግል እንዳደርግ ማለት ነው። በቃ ከሰዎች ጋር በማስተማር በማቃናት እንዲስተካከሉ በማድረግ እንድፋለም እንድታገል ታዝዣለሁኝ። ከአንድ አላህ በስተቀር በእውነት የሚመለክ ሐታ የሽሀዱ እስኪመሰክሩ ድረስ ይላሉ። መመስከር ማለት ማወቅ፣ ማመን፣ መናገር ማለት ነው። ምን ከአንድ አላህ በስተቀር ላ ኢላሃ የሚለው ነፍ ይባላል። ላ የለም፣ ኢላህ የሚመለክ የለም፣ ነፍ ይባላል። ይሄ ማውገዝ የለም የሚባለው ሐሳብ ነው። ኢላላህ ከአንድ አላህ በስተቀር ይላል። አሁን ኢላ የሚለው በስተቀር ማለት ነው። አላህ ከአላህ በስተቀር ማለት ነው። አሁን ከቃሉ አቀራረብ እስቲስና ይባላል። Exceptional ስንል እያወጣን ነው። ከአንድ አላህ በስተቀር የሚመለክ የለም ስንል except የሚደረግ ነገር ወይም እስቲስና የሚደረግ ነገር ከብዙ ነገር ነው። አንድ ነገር ሲወጣ except ተደረገ ይባላል። ስለዚህ ብዙ የሚመለኩ ነገሮች ነበሩ ነው። ብዙ የሚፈሩ የሚከጀሉ የሚመለኩ ነገሮች ያን ሁሉ ትቼ አንድ አላህ ብቻ ነው ማመልከው ነው። አሁንም except ስናደርግ ኢላላህ ስንል አላህ ከነዚያ ከብዙ አማልክት ጋር አብሮ ይመለክ ነበር ነው። ሙሽሪኮቹ ወይም ይህን ያደርጉ ነበር ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም መጥተው አላህን እወቁ ብሎ አይደለም ያስተማሩት። አላህን እወቁ፣ አላህ እንደዚህ ነው፣ አላህ እንደዚህ ነው። አላህን አላስተዋወቁም ለሰዎች። ነብዩ ሰለላሁ ዐለይሂ ወሰለም አላህን ማስተዋወቅ ሰው ያውቁታል። ሰዎቹ አላህን ቀድሞ ያውቁታል። ችግሩ ምንድነው? ነብዩ ያስተካከሉት ስታመልኩ አላህ ብቻ አምልኩ ነው። ሌላውን ተውና እሱን ብቻ አምልኩ። ከዚህ ቀደም አላህንም ከአላህ ውጭ ያለ ሌላንም ነገር አብራችሁ ታመልኩ ነበረ። አሁንሳ ሌሎችን ተውና አላህን ብቻ አምልኩ። Except አድርጉ። አላህ ብቻ ነጥላችሁ አውጡና እሱን ብቻ አምልኩት። ሌሎች የሚመለኩት የምታመልኳቸው ተዋቸው ነው። ይሄን ነው ያስተማሩት። ይሄ ምን የሚል ግንዛቤ ይሰጠናል? ተውሂድ ማለት ምንድነው? በተለይ በነብዩ ዘመን ሰለላሁ ዐለይሂ ወሰለም ነብዩ ሲያስተምሩት የነበረው ተውሂድ ምን ነበረ? ለነማን ነው ያስተማሯቸው? ምን አይነት አመለካከት ለነበራቸው ሰዎች ነው ያስተማሯቸው? የሚል ያሳያል። ምን አይነት ሰዎች ናቸው የሚለውን አላህን ያመልኩ ለነበሩ ሰዎች ነው ተውሂድን ያስተማሯቸው። ላኢላሃ ኢለላህን ያስተማሩት አላህን ያውቁ ማወቅም ብቻ አይደለም ያመልኩት ለነበሩ ሰዎች ነው ላኢላሃ ኢለላህን ያስተማሯቸው። ለምን ከቃሉ የምናገኘው ይሄን ነው። አንድ አላህን ብቻ አምልኩ ነው። ሌሎችን ተዋቸው፣ ሌሎችን ነው እንጂ አላህን ማምለክ አላስተዋወቁም። አላህን መመለኩ ድሮም ይመለካል እና ምንድን ያደረጉት ብቸኛ አድርጉት የሚለው ነው ያስተማሩት። ቃሉ ይሄን የሚያስይዘን ላ የለም በሉ ኢላህ ቢመለክ የለም በሉ ኢላ ሲቀር አሁን ቢመለክ የለም በሉ ሲባል የምታመልኩትን ሁሉ አቁሙ ነው። በቃ የምታመልኩትን በሙሉ አቁሙ አሉና ኢላ ሲቀር አላህን ግን አታቁሙ፣ አላህን ማምለኩን ግን አታቁሙ፣ ቀጥሉበት ነው በብቸኝነት። ይሄን መልእክት እናገኛለን። በጣም ትኩረት መደረግ አለበት ነጥብ ነው። ምክንያቱም አንዳንድ ሰዎች ምን ይላሉ? አላህን እኛ እናውቀዋለን፣ እናመልከዋለን፣ ለኛ እንደ አዲስ ታስተምሩናላችሁ ይላሉ። ግን ቀናቱን ቀን ያመልካሉ፣ ሼክ ያመልካሉ፣ ቀብር ያመልካሉ፣ ነፍሳቸውን ያመልካሉ፣ ዱንያን ያመልካሉ፣ ባለስልጣን ያመልካሉ፣ ባለሀብትን ያመልካሉ፣ የተለያየ ነገር ድንጋይ፣ ዛፍ፣ ወንዝ፣ ወራትን፣ አመት እንዲህ ያመልካሉ። እንደገና አላህ ያመልኩ ሲባሉ ላኢላሃ ኢለላህ ሲነገራቸው እኛ እንደ አዲስ ልታሰልሙን ነው ወይ የሚሉ አሉ። አላህን ማወቅ አላህን ያወቀ ሁሉ አላህን በብቸኝነት ያመልካል ማለት አይደለም። ቢሆንማ ኖሮ ሙሽሪኮችን አላህን ያውቁ ነበር፣ አላህን በብቸኝነት አምልኩ ተብሎ ባልተነገራቸው ነበረ። ግን አላህን እያወቁ ያጋሩበት ስለነበረ አላህን ብቻ እንዲያመልኩ ነው ላኢላሃ ኢለላህ የነገራቸው። ወአነ ሙሐመድ ረሱሉላህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብዬ እመሰክራለሁ። ያ ማለት ስለ ነብዩ ማወቅ አለብን። ነብዩን አውቃቸዋለሁኝ እና ሲራቸው ማወቅ አለብን፣ ታሪካቸው ማወቅ አለብን። የተናገሩት ምን ተናገሩ፣ ትዳር ህይወታቸው ምን ይመስል ነበር፣ ማህበራዊ ህይወታቸው ምን ይመስል ነበር፣ ከትውልድ እስከ ሞት ዕለታቸው ድረስ ምን ነበሩ፣ ምን ሰሩ፣ ምን አደረጉ የሚለውን አገዛዛቸው፣ የፖለቲካ ሀያታቸው፣ የንግድ ሀያታቸው፣ የማህበራዊ ህይወት ሀያታቸው ያን ሁሉ ማወቅ ይጠበቅብናል። ያላወቁት ነገር አይናፍቅም፣ ያላወቁት አገር አይናፍቅም እንደሚባለው ነብዩ ሰለላሁ ዐለይሂ ወሰለም በደንብ ካላወቅናቸው እሳቸውን አፈቅራለሁ የሚለው ነገር ወረት ብቻ ይሆንብናል። በቃ ወረት ነብዩን አልወድም ማለት ክፉ ስለሆነ መጥፎ ስለሆነ ብቻ እወዳለሁ የሚለው ነገር እናስበዋለን እንጂ በትክክል ፍቅራቸው ቀልባቸው ውስጥ የሚገባው በትክክል ስናውቃቸው ስለሆነ ታሪካቸውን ልናውቅ ይገባል። ሰላታቸውን ቀጥ አድርጎ እንዲሰግዱ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰላት አስተካክሎ መስገድ ነው። አስተካክሎ ዝም ጠቅ ጠቅ ሳይሆን አስተካክሎ መስገድ፣ ወቅቱን ጠብቆ ሸርጡን አሟልቶ እንዲሁም ሰላትን ከሚያጥፉ ነገሮች ተጠንቅቀን ማለት ወይቱ ዘካ ዘካን መስጠት በብርና በወርቅ ከሆነ 20 ምስቃል የሚያህል ብር ያለው ሰው ወይም 85 ግራም የሚያወጣ ብር ያለው ሰው ወይም 85 ግራም ወርቅ ያለው ሰው ለንግድ የቀረበ ዘካ ያወጣበታል። የሚያወጣው ደግሞ 2.5% ነው የሚያወጣው። የሚሰጣቸው ደግሞ 8 ሰዎች አሉ፣ እነዛ ይሰጣል። ከብት ከሆነ የራሱ አለው ቁጥር አለው መነሻ። እህል ከሆነ ባመረተ ቁጥር ነው። እሱም ምን ያክል እህል ካመረተ ነው የሚያወጣው፣ ምን ያህል ልብስ ነው ከዛው የሚያወጣ የሚለው ነገር የየራሱ አለው ልኬት። فإذا فعلوا ذلك ይህን ከተገበሩ عصموا مني ከኔ ጠብቀዋል፣ دماءهم ደማቸው አይገደሉም፣ ማንም ደማቸው ማፍሰስ የለበትም። ጦርነቱ ቆመ ማለት ነው። እኔ ያስተምራለሁ አታስተምርም ብላችሁ ስትመጡ እኔ ላስተምር ስል ግብግብ ይፈጠር ነበረ። አሁን ያ ግብግብ እንዳይፈጠር እናንተ ሸሃዳ ካላችሁ ግብግቡ ቀረ፣ خلاص ወደ ዳዕዋው ቀጠል፣ ወደ ትምህርቱ ቀጠል ነው። አይ በቅኛን አትንካን፣ እምነትን አንቀበልም፣ ማስተማሩን አስተምር፣ እኛም እናስተምራለን፣ አንተም አስተምር፣ ያሸነፈ በማስተማርና በመማር ያሸንፍ ብላችሁ ካላችሁ ይሄ ሰላም ነው፣ አገር መቀጠል ነው። በዚሁ ግን አጠፋሃለሁ፣ መጥፋት አለብህ፣ ማስተማር የለብህም፣ አቁም፣ መናገር የለብህም፣ እኛ እንደምንለው ብቻ በል ምትሉ ከሆነ ይሄ አምባገነንነት ነው። ይሄ እታገላለሁ፣ እከላከላለሁ፣ የማስተማር በእስላምን ለማጥፋት ለማጥቃት የምታደርጉትን ጉዞ እከላከላለሁ ነው። ወአምዋለሁም ንብረታቸውም የተጠበቀ ይሆናል ኢላ ቢሐቅ الاسلام እስላም በሚጠይቀው ሐቅ ካልሆነ በስተቀር ነው። እስላም የሚጠይቀው ሐቅ ብሎ ማለት አንድ ሰው ሙስሊም ከሆነ በኋላ ዘካ ማውጣት አለበት። አንድ ሰው ሙስሊም ከሆነ በኋላ ሐጅ ያደርጋል። እንደዚህ እንደዚህ እስላም የሚጠይቃቸው ነገሮች አሉ። እነዚህ ነገሮች ታደርጋላችሁ ነው። እነዚህ ነገሮች በገንዘብ ከሆነ ታደርጋላችሁ፣ በህይወትም ከሆነ በእስላም የመጣን ነገር ትከላከላላችሁ። ስትከላከሉ ህይወት መጥፋት ሊኖር ይችላል፣ አካለ ጎደሎ መሆን ይችላል። እስላም በሚጠይቀው ነገር ታደርጋላችሁ። ወሂሳቡ አለላህ የውስጥ ምስጢራቸው ለአላህ ተዋለው ነው። ያ ማለት በውስጣቸው በትክክል ላይሰልሙ ይችላሉ። በውሸት ውጫቸውን ሰልመናል ብሎ መጥተው በውስጣቸው ተንኮል ይዞ ሊመጡ ይችላሉ። ይሄ ለአላህ ተዋለው ነው። ውስጣችሁን አላወኩኝም ብዬ በውስጣችሁ በቀልባቸው ምንድን ነው ያሰባችሁት ብዬ ያ እስክትነግሩኝ ድረስ አልቀበልም አልላችሁም። ውጫዊ እኔ በምሰማውና በማየው ያህል ሙስሊሙ ከሆናችሁልኝ የውስጥ ምስጢራችሁን በትክክል ስለሙ፣ በውሸት ስለሙ፣ ይሄን ለአላህ ትቻለሁ ይላሉ። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት ነው። ከዚህ ሐሳብ ምንድነው የምናገኘው? በተለይ ከመጨረሻው ሐሳብ አንድ ሰው ዝም ብሎ መጠርጠር ክልክል ነው። እንዲህ ሳይሆን አይቀርም፣ እንዲህ ሊሆን ይችላል፣ እንዲህ ቢሆን እሳ ብሎ ሙስሊም ወንድም እህትን መጠርጠር አይፈቀድም፣ ክልክል ነው። ውጭ በተናገሩት ንግግራቸው ጥሩ ንግግራቸው መያዝ እንችላለን። ወንጀል ሰርተዋል፣ ወንጀል ተናግረዋል፣ ወንጀል ሰርተዋል ብሎ በዛ መምከር ይቻላል። ግን ውስጥ ላይ ሸር ያለው ብሎ ስለ ውስጥ ስለ ቀልቡ መናገር አይፈቀድም። በመጥፎ ከሆነ ነው አይፈቀደው። በጥሩ ከሆነ ግን ችግር የለው። መገመት እከሌ እኮ ጥሩ ነው ብዬ አስባለሁ፣ ቀልብህ እኮ ጥሩ ነው፣ ሐሳብህ ጥሩ ነው ብሎ ጥሩ ሑስነ ዘን ይፈቀዳል። ሱአ ዘን ነው የሚከለከለው። በሙስሊም ወንድም መጥፎ ነገር መጠርጠር የተከለከለ ነው። መጥፎ ግምት ማሳደር የተከለከለ ነው። ጥሩ ግምት ማሳደር ግን ይፈቀዳል። እንደውም ጥሩ ነው፣ ጥሩ ነው፣ ኸይረኛ ነው፣ ኢንሻአላህ ኢማን አለው ብለን እናስባለን። እርግጠኛ አንሆንም፣ ያው የቀልብ ጉዳይ የአላህ ስለሆነ፣ ግን ጥሩ ግምት ማሳደር ይፈቀዳል፣ ይበረታታል። ናም እንግዲህ ኢንሻአላህ የዛሬው ሐዲስ በዚሁ ያበቃል። በቀጣይ በሌላ ሐዲስ ወደ ሌላ ሐዲስ ከመሄዴ በፊት ምናልባት አንዳንድ ሰው ጥያቄ ሊያነሳ ይችላል። በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስለ ጾምና ስለ ሐጅ አላነሱም እሳ ሊባል ይችላል። አዎ ጾም አመታዊ ነው። ሐጅ ደግሞ በእድሜ አንድ ጊዜ ነው። ከዚህ አንፃር ይችላል። ወይም ደግሞ በሐጅና በጾም ዙሪያ ላይ የሆነ ወደ ኋላ ማለት ነገር ያመጣን ሰው ከሙስሊምነቱ ጋር ቀጥታ ተያያዥነት ሳይኖረው ቀጥታ ተያያዥነቱ ስገድ ጾም ተብሎ እንዲጾም ይደረጋል። በግድ ማጾም ሊሆን ይችላል፣ ወይ በመምከር፣ እምቢ ካለ በቅጣት፣ ሐጅንም እንዲያደርግ ግፊት ይደረጋል። ካልሆነ በቅጣት እንዲቀጣ ማድረግ እንደዚህ እንጂ ሙስሊም ነህ ወይም አይደለም ያስብሉ ነጥቦች እነዚህ ናቸው የሚሉ አሉ። ዛሂረን ማለት ነው። ዛሂር እኛ በምናየው። ሌሎችም ነጥቦች ደግሞ ላይ ጉድለት ቢገኝ እርምጃ ሸሪዓው በሸሪዓ ሀገር ከሆነ በእርምጃ ይሆናል። አለበለዚያ ግን በመካድ ስሜት ከሆነ ጾምን የተው፣ ሐጅን የተው በመካድ ስሜት ከሆነ ያው ይክዳል። ግን አምኖ ተቀብሎ አሁን ተገብራለሁ ይራ አልቻልኩም ምናምን የሚል ከሆነ፣ ስንፍና ከሆነ በማስተማርና የተለያዩ መቀጫዎችን በማድረግ እንዲማር ይደረጋል በሚል ስለሆነ ነው እዚህ ሐዲስ ላይ ያልተካተቱት የሚሉ ዑለማዎች አሉ። ሌሎች ደግሞ አይ መጨረሻ ላይ እኮ ተካተዋል፣ ኢላ ቢሐቅ الإسلام፣ እስላም የሚጠይቀው ሐቅ እንይዘዋለን ብሎ ሲባል እስላም ከሚጠይቀው ሐቅ ውስጥ አንዱ ሐጅ ማድረግ፣ ጾም መጾም፣ የወላጆች ሐቅ አለ፣ የተለያዩ ሐቆች አሉ። በእነዛ ይጠየቃል ስለተባለ መጨረሻ ላይ ተካተዋል። በመጨረሻው ሐሳብ እነሱ ብሎ ተካተዋል የሚሉ ዑለማዎች አሉ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።